ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ በአንድ ቃል ብቻ ሴቶችን የግልህ የማድረግ ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች እወደዋለሁ ግን እንደ ጓደኛ ብቻ ነው ሲሉ ሰምተህ ታውቃለህ? አያናድዱህም? ይሄ የእነሱ አንዱ ብልሃታቸው፣ ነገር ግን ለኛ ለወንዶችም እንደሚያገለግል አውቄያለሁ። ሴት ልጅን አግኝቼ ትንሽ አጓራትና ጓደኛ እንሆናለን ወይንም ምንም ባይፈጠር እንኳን ጥሩ ጓደኛሞች እንሆናለን የሚሉትን አባባሎች እጠቀምባቸዋል። ከዚያ በተከታታዩ ቀጠሯችን ለምን ጓደኛ እንሁን እንዳልኩ በደንብ አብራራላታለሁ። አየሽ፣ አንድን ሰው በደንብ ለማወቅ መጀመሪያ መሆን ያለብሽ ጓደኛ ነው እላታለሁ። ከዚያ ጓደኝነታችን ሲጠናከር እንደ ጉድ እጀነጅናታለሁ። ወሲብ ነክ ወሬዎችንና ቀልዶቼን እቀጥላለሁ። ይሄ ለሷ የሚያሳያት ነገር ቢኖር ራሴን የተቆጣጠርኩ ልጅ መሆኔንና ጓደኝነታችንንም ወደ ፈለግኩት መቀየር የምችለው እኔ መሆኔን ነው። ይሄ ደግሞ ምናልባት አንዲት ሴት አጋጥሟት የማያውቅ ነገር ነው። በነገራችን ላይ ጓደኛ ስለመሆን አስቀድመህ ካወራህላት ከመልኳ በዘለለ ውስጣዊ ባህሪዋንም በደንብ ለማጥናት ያግዝሃል። ያለበለዚያ በመልኳ ቆንጆ ስለሆነች ብቻ ዘው ብሎ መስመጥህ ከሚሊዮን የወንድ አልጫዎች በምን ይለያል? ንጹህ ጓደኝነት የሚለውን ነገር እስከ ዘላለሙ ልትጠብቀው ትችላለህ። እንዲያውም ወደ ፍቅር ግንኙነት ካመራችሁ በኋላም የጨዋታው መፍጠሪያ ሆኖ ያገለግላል። ሌላው ሁሉንም አይነት የስልክ ወሬዎችህንና ቀጠሮዎችህን ቀድመህ ጨርስ። ይሄን በማድረግህ አስደሳች ምላሽ ታገኛለህ። ይሄንን በሰው ላይ እንደመጫወት አድርገህ አትየው። እኔም ብሆን በሰው ጭንቅላት ላይ መጫወት ደስታን የሚሰጠኝ ሰው አይደለም። ነገር ግን ይሄንን ነገር በአግባቡ ስትጠቀምበት ሴቶች ደስ ይላቸዋል። አዎ፣ እነሱ የሚያፈቅሩት አይነት ጨዋታ። ሴቶች በሐሳብ መወጠርን ይወዳሉ። የስልክ ንግግርህን፣ ወሬህን የመሳሰሉትን ቀድመህ መጨረስ የሚኖርብህ ምክንያት ሁለት ስራዎችን ስለሚሰራልህ። በመጀመሪያ እኔ አልጓጓሁም፣ ሌሎች የምሰራቸው ስራዎች አሉብኝ፣ ልታገኚኝ ከፈለግሽ በደንብ መታገል አለብሽ የሚል አንድምታን ስለሚያጭርልህ። በሁለተኛ ደረጃ ነገሮችንና ሁኔታዎችን የምትቆጣጠር አይነት ወንድ መሆንህን ያሳይልሃል። ይሄንን ስልትህን በእያንዳንዷ የስልክ ጥሪና ንግግርህ እስከ መጨረሻው ከተጠቀምክበት በምታገኘው ምላሽ በደስታ ትሰክራለህ። ሴቶች እንዲህ ሲሉህም ታዳምጣለህ። ምን ነው ጥሩ ጊዜ እያሳለፍን እኮ ነው። እሺ መቼ አገኘሃለሁ? አትወደኝም እንዴ? የመሳሰሉትን በእርግጠኝነት ይሉሃል። በነገራችን ላይ እንደዚህ ማለት ሲጀምሩ ወጥመዳቸው ውስጥ እንዳትገባላቸው። ይልቅ እንዲህ በል፣ በእርግጥ እወድሻለሁ፣ ጥሩ ጊዜ እያሳለፍን ነው፣ ነገር ግን ስራ በዝቶብኛል። ስለዚህ ነገ ደውዪልኝ፣ ምናልባት በዚህ ሳምንት መጨረሻ ልንገናኝ እንችላለን በላት። እንዴት አንጀት አርስ የሆነ መልስ መሰለህ! የሚገርምህ ሴቶቹም ይወዱታል። ጭካኔና ወጣ ያለ ቅጣት ቢመስልህም ሴቶች ዘወትር ያፈቅረኛል፣ ይወደኛል፣ ይደውልልኛል የሚልና መሰል ጥያቄዎችን እየጠየቁ መኖርን ይፈልጉታል። አውቃለሁ ለማመን የሚያስቸግር እውነታ ነው። ነገር ግን እመን፣ ይህንኑ ምክር አልሳካ ላላቸው ወንዶች ነግሬያቸው ሳይቀበሉት የቀሩ ብዙ ናቸው። ይሄው ዛሬም ሴት ፍለጋ ከመኳተን ግን አልዳኑም፣ የሚሳካላቸውም አይመስለኝም። በጣም የሚጓጉ ወንዶች ስልክ ጆሮአቸው ላይ ካልተዘጋባቸው ማውራትን አያቋርጡ። ራሳቸውን ውድና ኩሩ ባለማድረጋቸው ውድነታቸውን ዋጋ ቢስ ሲያደርጉት ይኖራሉ። አንተ ግን ተመሳሳይ ስህተት እንዳትሰራ ጠንቀቅ በል። ሌላው ፍጹም የማይተነበይ ባህሪን አዳብር። የእንክብካቤና የፍቅር ቃላቶችህን በቀጥታ አትጠቀምባቸው። ለምሳሌ በቀን 12 ጊዜ አንቺ እኮ ቆንጆ ነሽ ማለት አስደሳችና ማራኪ አይደለም። ከዚያ ይልቅ ይህንኑ የሚገልጽ 3 ወይም 4 መስመር ግጥም ጽፈህ በቀላሉ ልታገኘው የምትችለው ቦታ ብትጥለውና በድንገት ከፍታ ብታነበው ድንገተኛና በጣም አስደሳች ይሆንላታል። ሌላው ደግሞ ከሴት ልጅ የምታደንቅላት አንድ ድብቅ ነገር ካለ እሱኑ አውጥተህ አውራላት። ሴቶች እያንዳንዷን ድብቅ ነገር ለይቶ የሚያወጣና የሚያደንቅን ወንድ የምር ይወዳሉ። ለምሳሌ በጣም የሚያምረው ፀጉሯ ከሆነ አንተ ልታደንቅላት የሚገባህ አይኖቿ ወይንም ተረከዟ መሆን አለበት። ፀጉሯንማ ማንም መንገደኛ ሲያደንቅላት ስለሚውል ብዙም አይገርማት። ሴቶች ስለነሱ ስታስብ ደስ ይላቸዋል። ስለዚህ በአንድም ይሁን በሌላ መንገድ ስለሷ ማሰብ አለማሰብህን ማረጋገጥ ትፈልጋለች። ይህንን ለማድረግ ደግሞ የተለያዩ መንገዶችን ትጠቀማለች። ሴቶች ስጦታ ስትሰጣቸው አጥብቀው የሚደሰቱት ለሰጣቸው ዕቃ ልዩ ፍቅር ስላላቸው አይምሰል፣ በፍጹም አይደለም። ስለ እነሱ ጊዜ ወስደህ ማሰብህንና ለእነሱ ብለህ መግዛትህን ማረጋገጥ ስለሚፈልጉ ነው። በእርግጥ ይሄ ለእኛ ለወንዶች ትርጉም የሚሰጥ ነገር አይደለም፣ ግን እውነታው እንደዛ። ስለዚህ ለምትፈልጋት ሴት እንዳገኘሃት አብራህ ባልነበረች ጊዜ ስታስታውሳት እንደነበር ግለጽላት። ተጠንቀቅ፣ መግለጽ በቃላት ብቻ አይደለም። ይሄንን ማድረግ ከቻልክ ደግሞ ስጦታ መግዛት አያስፈልግህም ማለት ነው። ለምን ቢባል የስጦታ ዋናው ተግባር ስታስታውሳት እንደቆየህ መግለጽ ነውና። ይኸውልህ ደግሞ አንድ የማይታመን ነገር ግን የማይካድ ሐቅ፣ ሴቶች እንቆቅልሽ ይወዳሉ። አደናጋሪ የሆነን ጨዋታ በጣም ይወዱታል። ይሄ ማለት አንድን ነገር አንዴ በመኮሳተር ሌላ ጊዜ ደግሞ እየቀለድክ ስትሰራው ይወዱታል። ወይንም በንግግርህ ጠንከር ብለህ በአካል አፍቃሪ ሆነህ ስትገኝ ደስታን ይፈጥርላቸዋል። እየሳምካት አልወድሽም ስትላት ወይንም ውበቷን እያደነክ ግን ደግሞ ፊትህን ብታኮሳትር በቃ ከልቧ ትደሰታለች። ለምሳሌ ቁጭ ባለችበት እየሳምካት እጇን ይዘህ ካስነሳሃት በኋላ መቀመጫዋን ቸብ ብታደርገውና በጣም ጎበዝ ሳሚ መሆንሽን ለመግለጽ ነው ብትላት ደስታዋ ወሰን አይኖረውም። ልብ በል፣ ደስታ ሁሉ በሳቅ አይገለጽም። አንድ ሌላ ነገር ደግሞ እንጨምር። ሴት ልጅ ስለ ወሲብ ማውራት በጣም ትወዳለች። በርካታ ወንዶች ግን በማያውቋት ሴት ፊት ስለ ወሲብ ማውራት ምቾት አይሰጣቸው። እስኪ አጠገብህ ለተቀመጠች ሴት አንድ ሁለት ወሲብ ነክ ቀልዶች ንገራት፣ ወይንም ደግሞ ስላየኸው ወሲብ ነክ ፊልም አውራላት። ሊገርምህ ቢችልም ባልጠበቅከው መልኩ የወሬው ዋና ተዋናይ ሆና ታገኛታለህ። ምንጊዜም የማይገመትና ያልተጠበቀ አይነት ሰው ሆኖ መገኘት አለብህ። በእርግጥ ከመጠን ያለፈ ወጣ ያለ ተግባር ችግር እንደሚያመጣ አንተም ታውቃለህ። በጥቅሉ ግን ሰው በተለይ ደግሞ ሴቶች ለየት ያለና አዲስ ነገር እንደሚወዱ እወቅ። ማወቅ ብቻም ሳይሆን ተጠቀምበት። እንድትስማት ስትጠይቅህ እምቢ በላት፣ ግን ደግሞ ሳትረሳ ከቆይታዎች በኋላ አቅፈህ ሳማት። ጭንህ ላይ ልትቀመጥ ብትመጣ ከልክላት፣ ግን ትንሽ ቆይተህ እቅፍ አድርገህ ፍቅር ለግሳት። ገና እንዳገኘሃት የፈላጊነትህን ደውል ደጋግመህ ከደወልክ በቃ በራስህ እጅ በሩን እንደዘጋኸው ቁጠር። ፍቅር ወይም ወሲብ የተራበ ሰው መስለህ ከቀረብካት ላንተ ያላት ፍላጎት እንዲቀንስ እያደረግክ ነውና ጠንቀቅ በል። እንድትስማት ስትጠይቅህ እንኳን ልትስማት የምትችለው ጀርባህን ስታሻሽህ ብቻ እንደሆነ ንገራት። ቁም ነገሩ ምን መሰለህ? የጠበቀችውን ነገር ደብቅና ያላሰበችውን አዲስ ነገር ፈጥረህ ጠብቃት። ሁሌም አዲስ ነገር ፍለጋ አንተ ጋር ትመላለሳለች። አዲስ ነገር መፍጠር እንኳን ቢሳንህ አልፎ አልፎ ትርጉም የሌላቸውን ነገሮች ማድረግህን አትርሳ። በመጨረሻም ሴቶች ወንዶችን የሚፈትኑባቸውን መንገዶች እንይ። ሴቶች በየአጋጣሚው ወንዶችን ሲፈትኑ ኖረዋል፣ ወደፊትም ይቀጥላሉ። ይሄ ባህሪያቸውን በተለያዩ መንገዶች ይገለጻል። ለምሳሌም በቅብጠት፣ በምሬት፣ አዲስ ነገር እንዲገዛላቸው በመጠየቅ፣ በማዘዝ፣ በመነጫነጭና በመሳሰሉት። እዚህ ጋር አንድ ምሳሌ እንመልከት። ስማ፣ ይህን ዘፈን እንዴት እንደምጠላው ብታውቅ እንዲያላዝንብኝ አትፈቅድም ነበር ብትልህ፣ አሃ በቃ መኪና ውስጥ መግባት አትፈልጊም ማለት ነው፣ ምክንያቱም ሌላ ዘፈን ላለመክፈት ወስኛለሁ የሚለውን አረፍተ ነገር ቀልድ ይሁን የምር በማያስታውቅ ቅላጼ ብትለው አመዷ ቡን ይላል። ይሄ ደግሞ ለሷ ግልጽ መልእክትን ያስተላልፍልሃል። በምንም አይነት መልኩ መቅበጥ ብትፈልግ የማያዳግም እርምጃ የመውሰድ አቅም እንዳለህ ያስረግጥልሃል። በዚህ ተናዳ ወይንም አኩርፋ ጥላህ የምትሄድ እንዳይመስልህ። እንዲያውም ቆራጥነትህን ወዳው ሁልጊዜ ከጎንህ አትለይ። አንዳንድ ሴቶች በአደባባይ አድርግ የተባለውን ሁሉ የሚፈጽም ወንድ ያስጠላኛል ሲሉ ይደመጣሉ። ካንተ የሚጠበቀው አለመታዘዝ ብቻ። እንዲያውም በርካታ ሴቶች አዲስ ያገኙትን ወንድ እንደዚህ አይነት ፈተና መፈተን ይቀናቸዋል። ያዘዙትን ሁሉ የሚፈጽም ከሆነ የወንድ አልጫ ማለት ያ ነው ለነሱ። ስለዚህ አንተ ለዚህ አይነት ጥያቄ ምላሽህ አሪፍ ነው ብሎ በደንብ መሳቅ ይሁን። መሳቅህና አሪፍ ነው ማለትህ መፈተኛ መንገዷን እየቆረጥከው እንደሆነና ከምታስበው በላይ ተፈታታይ መሆንህን ያሳውቅልሃል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።